የሀገሪቱ የስነ ምግብ ስርዓት ያሉበት ችግሮችን ለመለየት ያስችላል የተባለ ስነ ምግብ ስትራቴጂ ጥናት ሊከናወን መሆኑ ተነግሯል። በሀገር አቀፍ ደረጃ ይከናወናል የተባለው ይህ ጥናት አሁን ላይ ያለው የስነ ምግብ ስርዓት ምን ይመስላል የሚለውን በመለየት ግኝቱን የፖሊሲና ስትራቴጂ ግብዓት ለመሰብሰብ ያለመ መሆኑን የኢትዮጵያ የሕብረተሰብ የጤና ኢንስቲትዩት አስታውቋል። በመላ ሀገሪቱ በተመረጡ አካባቢዎች ይካሄዳል የተባለው ይህ የዳሰሳ ጥናት 16,000 አባወራዎችን ያሳትፋል የተባለ ሲሆን በቀጣይ ለ10 ዓመታት ለሚተገበሩ የስነ ምግብ እቅዶች መነሻ እንደሆነም ተገልጿል። ለዚሁ ስራ ለተመደቡ መረጃ ሰብሳቢዎች ስልጠና መስጠት ተጀምሯልም ነው የተባለው። ከዚሁ የጤና ጉዳይ ሳንወጣ በኢትዮጵያ ወደ 90% የሚጠጋ ሕዝብ ከተለያዩ በሽታዎች ለመፈወስ ባህላዊ ሕክምናን ይጠቀማል ተብሏል። ሕክምናው የቆየ ታሪክ ቢኖረውም በጤና ስርዓት ውስጥ ወጥ አሰራር ሳይዘረጋለት ቆይቷል ነው የተባለው። በአሁኑ ጊዜ በጤና ዘርፉ ውስጥ ሕጋዊ ስርዓት ይዞ አገልግሎት እንዲሰጥ እየተሰራ መሆኑን ጤና ሚኒስቴር አስታውቋል። ለዚህም ሚኒስቴር መስሪያ ቤቱ ቡድን አቋቁሞ እየሰራ መሆኑ የተገለጸ ሲሆን ዘርፉን የሚመለከት የ10 ዓመት እቅድ ተዘጋጅቷልም ነው የተባለው። በእቅዱ በመጀመሪያዎቹ 5 ዓመታትም ቅድሚያ በግንዛቤ ማስፋት፣ የባህላዊ ሕክምና አዋቂዎችን አቅም በማጎልበት፣ ተመራማሪዎችንና የባህላዊ ሕክምና አዋቂዎች አብረው መስራት የሚችሉበትን ሁኔታ በማመቻቸት ጥናትና ምርምር ትኩረት ከተደረገባቸው ጉዳዮች ተጠቃሾች መሆናቸውም ተመልክቷል። በተለይ ከፍተኛ ትምህርት ተቋማትና ሌሎችም የምርምር ማዕከላት በዘርፉ የሚያደርጉትን ምርምር መደገፍ ሌላኛው የትኩረት አቅጣጫ መሆኑም የተጠቆመ ሲሆን ከዚህ በተጨማሪም ባህላዊ መድኃኒቶችን ከመጠቀም በፊት መወሰድ ስላለባቸው ጥንቃቄዎች ግንዛቤ መፍጠር ስራ ይሰራል ነው የተባለው። ከዓለማችን ሕዝብ 60% የሚሆነው የባህላዊ ሕክምናን እንደሚጠቀም መረጃዎች ይጠቁማሉ ሲል የዘገበው ኢዜአ ነው። የኬንያውን የላሙ ወደብና ተዛማጅ ፕሮጀክቶችን የሚመለከት ውይይት በአዲስ አበባ እየተካሄደ ነው። በውይይቱ የኢትዮጵያ፣ የኬንያና የደቡብ ሱዳን የትራንስፖርት ሚኒስትሮችና ሌሎችም የሚመለከታቸው ኃላፊዎች እንዲሁም ደግሞ የቀድሞ የኬንያ ጠቅላይ ሚኒስትርና የአፍሪካ ሕብረት የመሰረተ ልማት ልዩ ልዑክ ራይላ ኦጋንዲ ተሳትፈውበታል ተብሏል። ኢትዮጵያ፣ ኬንያና ደቡብ ሱዳንን በትራንስፖርትና በሌሎችም መሰረተ ልማቶች የሚያስተሳስረው የላፕሴት ኮሪደር ፕሮጀክት በሀገሪቱ ተወካዮች ንግግር እየተደረገበት መሆኑም የተጠቆመ ሲሆን የላፕሴት ፕሮጀክት የኬንያውን የላሙ ወደብ መነሻ በማድረግ አገራቱን በኢኮኖሚ የሚያስተሳስር ስለመሆኑም ተመልክቷል። ከሰኔ 20 እስከ 24 ቀን 2013 በሚዘልቀው ስብሰባ የኬንያና የደቡብ ሱዳን የልዑካን ቡድን የመስክ ጉብኝት እንደሚያደርጉም ይጠበቃል ተብሏል። የሶስቱ ሀገራት መሪዎች እንደ አውሮፓውያን አቆጣጠር በ2012 ላሙ ወደብን በማልማት የአገራቱን ግንኙነትና አብሮ የመልማት ትልም ለማሳደግ መነጋገራቸው የሚታወስ ሲሆን ኢትዮጵያም የዚህ አካል የሆነውን የሐዋሳ ሞያሌ ኬንያ የመንገድ መሰረተ ልማት እየገነባች ትገኛለች ሲል የዘገበው ኢቢሲ ነው። ተመልካቾች፣ የምትከታተሉት የኢቢኤስ የጠዋት ጥንቅራችንን ነው። ዋና ዋና ክስተቶችን እየነገርናችሁ እንገኛለን። በኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው ስርቆትና ውድመት ከከዚህ ቀደሙ እየከፋ መጥቷል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ተቋሙ በማህበራዊ ትስስር ገጹ ባወጣው መረጃ ላይ እንዳመለከተው ከሆነ አሁን ላይ በተቋሙ መሰረተ ልማት ላይ እየተፈጸመ ያለውን ስርቆት በራሱ በተቋሙም ሆነ በአገልግሎት ተጠቃሚዎች ላይ ይህ ነው የማይባል ኪሳራና ለተጨማሪ ወጪ የዳረገው ነው ብሏል። ለማሳያነትም በደቡብ ክልል ለሶስት የደቡብ ዞኖች አገልግሎት በሚሰጥ ኤሌክትሪክ ማስተላለፊያ መስመር ላይ ስርቆት መፈጸሙን አስታውቆ በስርቆቱም ሁለት ታወሮች መውደቃቸውንና 20 ታወሮች ደግሞ ብረታቸው ተገንጥሎ መወሰዱን አመልክቷል። ይህንን የኤሌክትሪክ ማስተላለፊያ መስመሩን ጠግኖ አገልግሎት እንዲሰጥ ለማድረግ የትራንስፖርትና ሌሎችም ወጪዎችን ሳይጨምር 1.5 ሚሊዮን ብር ወጪ የሚጠይቅ መሆኑም ነው ተቋሙ የገለጸው። ከ6 እስከ 800 ሚሊዮን ብር በሆነ ወጪ ለአዲስ አበባ 100 የከተማ አውቶቡሶች ሊገዙ መሆኑ ተነግሯል። ግዢው ከዓለም ባንክ በተገኘ የገንዘብ ድጋፍ እንደሚፈጸምም የአዲስ አበባ ትራንስፖርት ቢሮ አስታውቋል። ቢሮው እንደገለጸው ከሆነ የዓለም ባንክ በገባው ቃል መሰረት የተገኘው ገንዘብ በረዥም ዓመታት የሚከፈል ብድር መሆኑም ታውቋል። የ100 አውቶቡሶቹን ግዢ ለመፈጸም የጨረታ ሂደት እየተጠናቀቀ ይገኛልም ነው የተባለው። አውቶቡሶቹ ሙሉ በሙሉ በአውሮፓ ስታንዳርድ ተጠናቀው የሚገቡ ሲሆን እያንዳንዱ አውቶቡስ ከ6 እስከ 8 ሚሊዮን ብር ወጪ እንደሚጠይቅም ተሰምቷል። የአውቶቡሶቹ ግዢ ተፈጽሞ ሲጠናቀቅም ለአንበሳ የከተማ አውቶቡስ አገልግሎት ድርጅት እንደሚሰጡም ነው የተነገረው። አውቶቡሶቹም የከተማዋን የትራንስፖርት አገልግሎት ለማቀላጠፍና አሁን የሚታየውን የአቅርቦት ችግር ለመፍታት ያስችላሉ ተብሎም ተገምቷል። በቅርብ የወጡ ጥናቶች እንደሚጠቁሙት ከሆነ በአዲስ አበባ አንዳንድ መስመሮች ላይ አንድ ሰው ለአንድ ጉዞ በአማካኝ 30 ደቂቃዎችን አውቶቡስ በመጠበቅ ያሳልፋል። ይህን ሰዓት ወደ 13 ደቂቃ ለመቀነስ የተደረጉ ሙከራዎች ውጤት እያሳዩ ቢሆንም ከዛ በታች ለማድረስ ጥረቶች እየተደረጉ መሆኑን መረጃዎች ያሳያሉ። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ በከተማዋ ምቹ፣ አስተማማኝና ተደራሽ የትራንስፖርት አገልግሎት ለመስጠት የብዙሃን ትራንስፖርትን ለማስፋፋት ርብርብ እያደረገ እንደሚገኝ በማህበራዊ የትስስር ገጹ ላይ አስታውቋል። የኢትዮጵያ ስኳር ኮርፖሬሽን ለመቄዶንያ 3 ሚሊዮን ብር የሚተመን የብድርና ቁሳቁስ ድጋፍ ማድረጉ ተነግሯል። የኮርፖሬሽኑ ዋና ስራ አስኪያጅና የማኔጅመንት አባላቶች አያት የሚገኘውን የመቄዶንያ የበጎ አድራጎት ማዕከልን መጎብኘታቸው የተነገረ ሲሆን በጉብኝታቸውም እንደ ስኳርና ሳኒታይዘር የመሳሰሉ ቁሳቁሶችን እንዲሁም ደግሞ ጥሬ 1 ሚሊዮን ብር በድምሩ 3 ሚሊዮን ብር የሚተመን እርዳታ ማድረጋቸው ነው የተነገረው። በአሁኑ ጊዜ 5000 በላይ ወገኖችን በመርዳት ላይ የሚገኘው መቄዶንያ በጎ አድራጎት ማህበር በቅርቡ 6000 የሚደርሱ አረጋውያንንና የአእምሮ ህሙማንን ለመርዳት ዝግጅቱን ስለመጨረሱም አስታውቋል። ከዚህ በተጨማሪም አዲስ አበባን ጨምሮ በሌሎች አራት ከተሞች የሚሰጠውን አገልግሎት በማስፋት ድሬዳዋ፣ ባህር ዳር፣ ጎንደርን ጨምሮ በሌሎችም ከተሞች አገልግሎቱን መስጠት ያስችለው ዘንድ የሚያግዝ መሬት መዘጋጀቱን መቄዶንያ በጎ አድራጎት ማህበር አስታውቋል። የሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን በዛሬው ዕለት እንደሚያካሂድ ተነግሯል። ምክር ቤቱ ዛሬ በሚያካሂደው አምስተኛ ስብሰባው በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ እንደሚካሄድም አስታውቋል። በዚሁ 16ኛ መደበኛ ስብሰባ የፌዴራል ዋና ኦዲተር የሚያቀርበውን የፌዴራል መስሪያ ቤቶች የ2012 በጀት ዓመት ሂሳብ የፋይናንስና ሕጋዊነት ኦዲትና የክዋኔ ኦዲት ሪፖርት እንደሚያደምጥ በማህበራዊ ትስስር ገጹ ላይ ጠቁሟል። በተጨማሪም ሁለት የትብብር ስምምነት ረቂቅ አዋጆች ላይ ተወያይቶ ያጸድቃል ተብሎ እንደሚጠበቅ ከምክር ቤቱ የተገኘው መረጃ ያመለክታል።